የኢትዮጵያ አየር መንገድ ግሩፕ የ2016 በጀት ዓመት አፈጻጸምን አስመልክቶ ለሚዲያ ባለሙያዎች መግለጫን ሰጥቷል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው የተቋማቸውን አጠቃላይ አፈጻጸም ያነሱ ሲሆን፣ ተቋሙ በከፍተኛ እድገት ላይ መሆኑን የሚያሳዩ መረጃዎችንም አካፍለዋል። በዚህም ተቋሙ በ2016 በጀት ዓመት ካለፈው ዓመት የተሻለ ነው የተባለውን 7.02 ቢሊዮን የአሜሪካን ዶላር ወይም 402 ቢሊዮን ብር ማግኘቱን አስታውቀዋል።
ባጠናቀቅነው ዓመት የኢትዮጵያ አየር መንገድ ግሩፕ በአጠቃላይ እንደ ግሩፕ በሰራው ስራ 7.02 ቢሊየን ዶላር revenue አግኝቷል። ይህም ካለፈው ዓመት ጋር ሲወዳደር፣ በዶላር ነው፣ ሲወዳደር 14% ጭማሪ ያሳያል። በብር ሲታይ 402 ቢሊየን ብር ገቢ አግኝተናል። ይህም ካለፈው ዓመት ጋር ሲወዳደር 19% ብልጫ ያሳያል። ትልቁ ገቢ የመጣው ከመንገደኛ አገልግሎት ነው። ወደ 5 ቢሊየን ዶላሩ ከመንገደኛ የመጣ ሲሆን ይህም ካለፈው ዓመት ጋር ሲወዳደር 23% ጭማሪ ያሳያል።
የኢትዮጵያ አየር መንገድ ግሩፕ በዚህ እድገት ውስጥ ብሆንም በርካታ ፈተናዎች ገጥመውኛል ያለ ሲሆን፣ ከእነዚህ ውስጥም አየር መንገዱ በሚፈልገው መጠን ልክ አውሮፕላኖችን ማግኘት አለመቻሉ መሆኑንም ገልጿል። አየር መንገዱ በጠቅላላው 125 አውሮፕላኖችን ያዘዘ ሲሆን እነዚህንም እስከ 2030 ድረስ ለመረከብ ስምምነት መፈጸሙን ገልጿል። ነገር ግን ዘንድሮ 10 አውሮፕላን ይሰራልኝ ብዬ ባዝም መረከብ የቻልኩት አምስት ብቻ ነው ብሏል። በተጨማሪም አየር መንገዱ የአውሮፕላን ሞተርና መለዋወጫዎችን ባለማግኘት ግዙፍ አውሮፕላኖች ከስራ ውጪ በመሆን ፈተና እንደገጠመው ተናግረዋል።
ለኢትዮጵያ አየር መንገድ unique የሆኑ የተለዩ ፈተናዎች አጋጥመውናል። አንዱ እድገታችንን ለመደገፍ በዚህ ዓመት record የሚባል በአፍሪካም በኢትዮጵያ አየር መንገድም ለመጀመሪያ ጊዜ እጅግ ቁጥሩ የበዛ አውሮፕላን አዘናል። በየጊዜው መግለጫ ሰጠናል። በአጠቃላይ 105 የሚሆኑ አውሮፕላኖች ታዘዋል። ከፍተኛ የአውሮፕላን ፍላጎት አለን። ብዙ የመብረር ፍላጎት አለን። ግን አውሮፕላን ማግኘት ዛሬ አንዱ ፈተናችን ነው። በተጨማሪ ቀደም ብለው የታዘዙ አውሮፕላኖች ወደ 20 የሚሆኑ አሉን። ከዚያ ጋር ሲደመር ወደ 124፣ 125 አካባቢ አውሮፕላኖች ትዕዛዝ ላይ አሉን። ይሄ የሚያሳየው የኢትዮጵያ አየር መንገድ ግሩፕ እድገቱን ለማሳካት የረጅም ጊዜ እቅዱን በስራ ላይ እየዋለ መሆኑን ያረጋግጣል። በተጨማሪ ከቦይንግ የምናገኛቸው አውሮፕላኖች በመዘግየታቸው ምክንያት የአውሮፕላን እጥረት አጋጥሞናል። ስለዚህ የምንፈልገውን ያህል መብረር አልቻልንም። የምንፈልገውን ያህል ማደግ አልቻልንም። የበለጠ ማደግ እየቻልን ይሄ አንዱ ፈተና ሆኖብናል።
ሌላው ተቋሙ ከገጠመው ችግር ያነሳው በዓለም አቀፍ ደረጃ ያለው የ political ግጭቶች እንደሆኑ አንስቶ በሩሲያና ዩክሬን፣ በእስራኤልና ሐማስ መካከል እንዲሁም በሱዳንና ሌሎች አካባቢዎች የሚፈጠሩ ግጭቶች እንቅፋት እንደሆነበትና በረራዎችን እስከ መሰረዝ እንዳደረሰውም ተገልጿል። ከሰሞኑ በስፋት ሲነሳ ስለነበረውና ኤርትራ አየር መንገዱን ወደ ሀገሯ እንዳይበር ያገደችበትን ጉዳይ አስመልክቶ በሰጡት ሀሳብ ከ5 ወር በፊት የተፈታ ችግር ነው እንደ አዲስ የቀረበው ያለ ሲሆን በዚህም አየር መንገዱ ማዘኑን ገልጿል።
የኤርትራ የሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ከ September 30 ጀምሮ እንዳይበር የሚል notice ልኮልናል። እዚያ notice ላይ ይህን አጥፍታችኋል፣ ይህን አድርጋችኋል የሚል ነገር የለውም። በዚህም ምክንያት በጣም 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 አዝነናል። በኋላ ግን በሁለተኛው ቀን በ social media ኢትዮጵያ አየር መንገድ ትክክለኛ ያልሆነ አሰራር የሚከተል በመሆኑ፣ ሻንጣ የመንገደኞችን ሻንጣ የሚያጠፋ፣ የሚሰርቅ፣ የሚሰብር በመሆኑ፣ የሚጠይቀውም የቲኬት ዋጋ ከፍተኛ በመሆኑ አግደነዋልና መንገደኞች ጉዟችሁን አስተካክሉ የሚል አየን። ያንንም ስናይ በጣም አዘን። ምክንያቱም በረራ መቋረጡ ሳያንስ የኢትዮጵያ አየር መንገድ ስም የማጥፋት ስራ ነው የተሰራው።
ኢትዮጵያ አየር መንገድ ክሱን በፍጹም አይቀበልም። ይልቁንም እኛ በተለይ ከሻንጣ ጋር የተያያዘው ከዚህ በፊት ባለስልጣኑ ለኢትዮጵያ አየር መንገድ የመንገደኞች ሻንጣ እንደሚጉላላ እና ለመንገደኞቹ እንዲያውም ካሳ እንድንከፍል በደብዳቤ ከአንዴም ሁለቴም ጽፎልን ስለነበር መጋቢት March ውስጥ ነው ይሄ የሆነው። ወዲያውኑ እኛ የማስተካከያ እርምጃ ወስደናል። የወሰድነውም እርምጃ እያንዳንዱ አውሮፕላን ላይ የሚሳፈሩት መንገደኞች ከሻንጣቸው ጋር እንዲጓዙ እንድንችል የመንገደኛ ቁጥር በየአውሮፕላኑ ላይ የሚጓዘውን ቀንሰናል። ከዚያ በኋላ ችግሩ ተፈቷል። ይሄ ነው የሚባል ችግር አልሰማንም። ሻንጣውም አብሮ ከመንገደኞች ጋር እንዲሄድ አድርገናል። አሁን እንደ መወንጀያ ሆኖ እዚያ ውስጥ መግባቱ ትክክለኛ መረጃ ነው ብለን አናስብም።
የኢትዮጵያ አየር መንገድ የበጀት እቅዱን ተከትሎ በዚሁ ዓመት አምስት ዓለም አቀፍ የመንገደኛ መዳረሻ መጀመሩን ገልጸው በጠቅላላው የኢትዮጵያ አየር መንገድ ግሩፕ መዳረሻውን ወደ 139 ማድረሱም ታውቋል። የሀገር ውስጥ በረራ መዳረሻዎች ደግሞ 21 መድረሱም ተጠቁሟል።